125 ዓመታትን ወደ ኋላ በውጫሌ ውል አንቀጽ 17 ላይ በጣሊያንኛ የሰፈረው ጽሑፍ ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በጣሊያን በኩል መሆን እንዳለበት ሲያመላክት፣ የአማርኛው ግን ከዚህ በተቃራኒው ነበር። ይህ የትርጉም ልዩነት እንደታወቀ መጀመሪያ ላይ አጼ ምኒልክ የውሉን አንቀጽ 17 እንደማይቀበሉ አሳወቁ። ይህም ጣሊያን ጦሯን በማዝመት ወረራ እንደምትፈጽም ሊያደርጋት እንደምትችል የተረዱት ንጉሱ ዝግጅት ማድረግ ጀምረው ነበር። ተፈራው አልቀረም። የጣሊያን ሰራዊት ለወረራ እንቅስቃሴውን ጀመረ። ከኢትዮጵያ በኩል የንጉሱን ጥሪ ተከትሎ ከመላው አገሪቱ የተሰበሰበው ሰራዊት ሀገሩን ከጣሊያን ወረራ ለመከላከል ያለውን መሳሪያ ይዞ ወደ ሰሜን አቀናና ድልን አደረገ። ፕሬዚዳንት ሳህለወርቅ ዘውዴ የድሉን ታላቅነት እንዲህ ገልጠውታል።
የአድዋን ድል ከዚህም በላይ ግዙፍ የሚያደርገው አያት ቅድመ አያቶቻችን ተዘናግተው አሊያም መተባበር ተስኗቸው የጦርነቱ ውጤት የተገላቢጦሽ ቢሆን ብለን ስናስብ ነው። አፍሪካን የመቀራመት የአውሮፓውያን ቅዠት እውን ቢሆን ዛሬ መላው ጥቁር ሕዝብ አንገቱን ቀና የሚያደርግበት ታሪክ አይኖረውም ነበር። ዛሬ ያለው የኢትዮጵያና የኢትዮጵያውያን መልክዓ ምድራዊ ገጽታ፣ ወግ፣ ባህልም ሆነ ቋንቋ የዛሬው መልክ ሊኖረው ባልቻለ ነበር።
በአጼ ምኒልክ የተመራው ሰራዊት እስከ 20 ሺህ የሚደርሱ ፈረሰኞችን ጨምሮ ከ120 ሺህ በላይ አርበኛ ወደ አድዋ ሲተም መነሻው ከአዲስ አበባ ነበር። ሰራዊቱ አድዋ ለመድረስ 1000 ኪሎ ሜትር አካባቢ በእግሩና በጋማ ከብት መጓዝ ነበረበት። አድዋም ከደረሰ በኋላ ለፍልሚያ አመቺ ጊዜን ሲጠብቅ ቆይቶ የካቲት 23 ቀን 1888 ዓ.ም በዛሬዋ ቀን ከ17,000 በላይ ወታደሮችን ካሰለፈው አውሮፓዊ ኃይል ጋር ጦርነትን ገጠመ። ጦርነቱ በተጀመረ በግማሽ ቀን ውስጥ የኢትዮጵያ አርበኞች በሁሉም አቅጣጫ በጣሊያን ሰራዊት ላይ በሰነዘሩት ጥቃት ከባድ ጉዳትን ስላደረሱበት በአንድ ላይ ተሰልፎ ኢትዮጵያውያኑን ለመቋቋም ሳይችል ቀረ። በሺዎች የሚቆጠሩ የጣሊያን ሰራዊት አባላት ሲገደሉ፣ ሌሎች ሺዎችም ደግሞ ተማርከዋል። ፕሬዚዳንት ሳህለወርቅ ዘውዴ ይህን የአድዋ ድል ሁሌም አዲስና መንፈሱም የሕይወት መመሪያ መሆን የሚችል ነው ብለውታል።
የአድዋ ድል መንፈስ ዛሬ ከመቼውም ጊዜ በላይ በሚያስፈልገን ወቅት ላይ እንገኛለን። የአድዋ መንፈስን እስከተላበስን ድረስ በየጊዜው የሚያጋጥሙንን ችግሮች ለመፍታት የሚሳነን አይሆንም። የአድዋ ድል ምስጢሩ ኢትዮጵያውያን የነበራቸው አንድነትና መተሳሰብ፣ ጽናትና አይበገሬነት፣ ከሁሉም በላይ ደግሞ ለኢትዮጵያ የነበራቸው ፍቅርና ታማኝነት ነው። ይህንን ዘላለማዊ ማድረግ ይኖርብናል።
የአድዋ ጦርነት ድል ለጣሊያኑ ሽንፈት አስከትሎ የኢትዮጵያ ሉዓላዊነት ከማጽናት ባሻገር ከአድማስ ተሻግሮ አህጉራትን አቋርጦ የተሰማ ጉልህ ተጽዕኖን በዓለም ዙሪያ አስከትሏል። በዘመናዊ ዓለም የጸረ ቅኝ ግዛት ትግል ውስጥ የኢትዮጵያ ስም ተደጋግሞ ከሚነሳባቸው ክስተቶች መካከል አንዱ ለመሆን ከመብቃቱ ባሻገር በተለይ ደግሞ በጥቁሮች ዘንድ የአድዋ ድል ለነጻነት በሚያደርጉት ትግል ውስጥ መነቃቃትንና ተስፋን የሰጠ ክስተት ሆኗል። ኢትዮጵያውያን በአድዋ ድል ያመጡት ውጤት ማንም ከኢትዮጵያ በታች ሆኖ ሀገር ማዳን ቅድሚያ የሚሰጠው መሆኑን የሚያሳይ ነው ተብሏል።
ኢትዮጵያ ከግለሰብ፣ ከቡድን፣ ከፖለቲካ ፓርቲ ወዘተ በላይ መሆኗ ላይ የማይደራደሩ ነበሩ። ፖለቲካዊ እንዲሁም ማናቸውም ልዩነቶቻቸው ከኢትዮጵያ በታች እንጂ በምንም መልኩ የበላይ ሊሆን እንደማይችል ጽኑ እምነት ነበራቸው። እነዚህ ድንቅ እሴቶቻቸው ናቸው ኢትዮጵያን አስከብረው የኖሩት። ውድ ኢትዮጵያውያን፣ ዛሬም ማንም ይሁን ምንም አይነት ነገር ከኢትዮጵያ በታች መሆኑን አምነን ለሀገራችን ሰላምና ልማት በጋራ መቆም ይኖርብናል።
ትላንት በአንድነት እንጂ በተናጥል የመጣ ውጤት እንደሌለ ታሪክ ምስክር ናት። ፕሬዚዳንት ሳህለወርቅ ዘውዴ እንደ ዜጋ ተከብሮ አንገትን ቀና አድርጎ ለመሄድ የሚቻለው ሀገር እስከኖረች ብቻ ነው ብለዋል። ችግሮችን ተነጋግሮ በመፍታት መሻገር የሁሉም የሆነችውን ኢትዮጵያ ደስታዋንና ችግሯን ዳር ሆኖ ሳይሆን መሃል ሆኖ መታገልን ይጠይቃል።
ኢትዮጵያ አንድ ቦታ ስትጎዳ፣ በአንድ ቦታ ችግር ስናይ ተባብረን የሁላችን ኃላፊነት የሆነውን ድጋፍ መስጠት ይኖርብናል። ተግዳሮቶቻችን ቀንሰን ደስታችን እንዲበዛ ደግመን በጽናት ለሀገራችን ክብርና እድገት በጋራ እንሰለፍ። የ21ኛው ክፍለ ዘመን ልንከተለው የሚገባን የክተት ጥሪ ተግባብተንና ተደጋግፈን ሀገራችንን በሰላም ማሳደግ ነው።
ዛሬ በአዲስ አበባ ምኒልክ አደባባይ በተከበረው የአድዋ የድል በዓል ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለመላው ኢትዮጵያውያንና ጥቁር ሕዝቦች የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል።